يا هلال، أهلا أهلا، كيف الحال؟ قد غبت وإليك اشتقنا.
السلام عليكم ورحمة الله وبركاته። እንዴት አላችሁልኝ ውዶቼ? ጾም እንዴት ይዟችኋል? በሁለቱም ወገን የክርስትና ሃይማኖት ተከታዮች እህት ወንድሞቼ ጾም እንዴት ይዟችኋል? ሙስሊም እህት ወንድሞቼ ጾም እንዴት ይዟችኋል? አይዟችሁ በርቱ። ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ ጣፋጭ ለጌማት ወይንም ጌማት ቀለል ባለ መልኩ እንዴት ሰርተን መብላት እንደምንችል ለማሳየት ያህል ነው። ቆንጆ ጌማት ለመስራት የሚያስፈልገን እዚህ ጋር እኔ አንድ ብርጭቆ ዱቄት ተጠቅሜያለሁኝ። ይኸው ዱቄቴን በዚህ መልኩ ነፍቼ አጥርቼዋለሁኝ እና አንድ ማንኪያ የበቆሎ ዱቄት ወይንም ነሻ ወይንም corn flour ይባላል። አንድ ማንኪያ። አንድ ማንኪያ እርሾ ወይንም yeast or خميرة በአረብኛ አንድ ማንኪያ። ትንሽ እጨምርበታለሁ እንትን ስለማልጨምር፣ baking powder ስለማላረግ አንድ ከሩብ ያህል ተጠቅሜያለሁኝ ቶሎ ኮፍ እንዲልልኝ እና ትንሽዬ ጨው፣ ይኸው ጨምርና አንድ ላይ አዋህደዋለሁኝ። ከዛ ለብ ያለ ውሃ አመጣና እጨምርበታለሁኝ። አንዳንድ ሰው ወተት ይጨምርበታል። Powder እንትን ዱቄ ምንድነው ወተት። እኔ ግን ብዙ በእሱ አልወደውም። ለምን ያቃጥልብኛል። እንትኑ ቶሎ እንዲቃጠል ያደርጋል። በጣም ጥንቃቄ ይፈልጋል ወተት ስትጨምሩ እና ዘይት የመያዝ እንትንም ይኖረዋል። እኔ ወተት አልጨምርም። እንደዚህ ነው የምሰራው ጌማቴን። ይሄ በዚህ መልኩ እንደዚህ ልክ አብሽ ስንመታ እንዴት ነው በጥበጥ በጥበጥ እንደዚህ መተዋለን። ይዘቱ ይሄን መምሰል አለበት። በቃ አሁን ኮፍ እስኪልልኝ ድረስ አንድ ግማሽ ሰዓት፣ 45 ደቂቃ ያህል እንደ እንትኑ እንደ ወይዘሩ ነው፣ እንዳላችሁበት አየር የአየር ንብረት። አንዳንዱ ቶሎ ኮፍ ያደርጋል፣ አንዳንዱ አሁን እኔ ጋር ቅዝቃዜ አለ፣ ግን ትንሽ እሳት አጠገብ አስቀምጠዋለሁ ቶሎ ኮፍ እንዲልልኝ። በቃ ይሄን ይመስላል የጌማቴ ሊጥ። በኋላ ደግሞ ስጠብሰው ምን እንደሚመስል አሳያችኋለሁ። ይኸው ሊጤ ኮፍ እስኪልልኝ ድረስ ሺራ እሰራለሁኝ። 2 ብርጭቆ ስኳር፣ በአንድ ብርጭቆ ውሃ፣ ልክ በለካችሁበት መሆን አለበት። እኔ ብዙ አልሞላሁትም። እንደዚህ እዚህ እዚህ ድረስ ነው ስኳሩም እዚህ ድረስ ውሃውም እዚህ ድረስ እና ሙሉ ከሆነ ውሃውንም መሙላት አለባችሁ። በለካችሁት ልክ ነው መሆን ያለበት። አሁን ወደ እሳቴ ወስጄ ይኸው ስኳሩና ውሃው በደንብ እስኪዋሃድ ድረስ ያው ግድ እንዲማማሰል አለብን። ትንሽ ሁለቱ እስኪዋሃድ ድረስ። ይኸው ትንሽ ሞቅ ካለ በኋላ ብዙም ሳይፈላ ማለት ነው ሎሚ እንጨምቅበታለን። ሎሚ እንደዚህ አድርገን የተወሰነ ጠብታ፣ ሩብ ያህል ወይንም ትንሽ ከሆነ ግማሽ ሎሚ።
እና ቀረፋ ለሽታው ያህል ነው። ሎሚም በጣም ስኳርነቱን የጣፋጭነቱን እንዲቀንስ፣ ደስ የሚል ጣዕም እንዲኖረው ያደርገዋል። ለዛ ነው የሚጨመረው እንጂ ባትጨምሩ ችግር የለውም። ይኸው የተወሰነ ዛፈራን ትንሽዬ ለ color ያህል ነው። የራሱም የሆነ ቃና አለው። ትንሽዬ የተወሰነ የሆነ አይነት ጣዕም ይሰጠዋል ዛፈራን ስንጨምር።
እጃችንን በደንብ ታጥበን ከዛ ዘይት ተቀብተን ነው ሊጡ መያዝ ያለብን።
ዘይቴን እዚህ ጋር ጥጃለሁኝ። በጣም የጋለ ወይንም የቀዘቀዘ መሆን የለበትም። በጣም የጋለ ዘይቱ ስትጨምሩ ሳይበስል ይቃጠላል። የቀዘቀዘ ዘይቱ ስትጨምሩ ደግሞ ዘይት ይመጥባችኋል። እዚህ ጋር ደግሞ ውሃ አዘጋጅቻለሁኝ ከዘይት ጋር እንዴት ቀላቅዬ የተቀላቀለ ውሃ፣ ያም የሚጠቅመኝ ሊጤን በማንኪያ ሳነሳ ማንኪያው ላይ ተጣብቆ እንዳይቀር ቶሎ ጣል ጣል ብሎ እንዲወርድ ይጠቅመኛል። ዘይቱ በጣም ማፈስ የለባችሁም፣ ውሃ ይዞ እንዳይወጣ። አንድ ጣል አንድ ንክር፣ አንድ ጣል አንድ ንክር እያረጋችሁ፣ ራሱ የጋለ በጣም መሆን የለበትም። ቶሎ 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 ቶሎ፣ ለምን እዛ ውስጥ እንደ ቡና መታመስ አለበት። ቆሎ እንደሚቆላ ወይንም ቡና እንደዛ እንዲሆን ቶሎ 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 ቶሎ፣ ሁለት አይነት ሶስት አይነት እንዳይሆንብን ቶሎ ቶሎ ጣል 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 ማድረግ አለብን። ከዛ እንዲህ መቁላት አለብን። ልክ ቡና እንደምንቆላው እጃችንን እስክናወጣ፣ በስሎ እስኪወጣ ድረስ እጃችንን ማሳረፍ የለብንም። ያለዛ ሁለት ሶስት አይነት ይሆንብናል። ይሄ ልክ እንደዚህ ሲሆን አንድ አይነት color ይዞልን ይወጣል። የጌማት ሚስጥሩ ይሄ ነው። አንደኛ ዘይቱ የተስተካከለ መሆን አለበት። ሁለተኛ ደግሞ እጃችንን ከላዩ ላይ ማንሳት የለብንም። ይኸው እንዴት ያምራል መሰላችሁ ከለሩ። ይሄን መምሰል አለበት። Oh my God፣ በጣም ያምራል። Golden brown። ይኸው በጣም ቆንጆ። ይኸው ሺራችንን በትኩሱ ነው መጨመር ያለብን። ጌማቱ ትኩስ መሆን አለበት። ሺራው መቀዝቀዝ አለበት። ይኸው የምንፈልገውን ያህል ጨምረን የተረፈውን ለሚቀጥለው እናስቀምጣለን። ይኸው በዚህ መልኩ ተጠናቋል ዛሬ ጌማታችን። ይኸው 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 ምን የመሰለ ቆንጆ ጌማት ነው ይወጣልኝ። በጣም ደስ ይላል። ከወደዳችሁት share፣ subscribe፣ comment፣ like ማድረጋችሁን አትርሱ። ስለምትከታተሉኝ፣ ስለምትሰጡኝ comment በጣም አመሰግናለሁ።